Wow wow wow! ዛሬ የሌለ ነው ማለት ነው፣ የሌለ ነው። ረሙ በጣም ቁም ነገረኛና በቃሉ መሰረት ቃሉን ያከበረ፣ አክብሮም ደግሞ ከዛም አልፎ ሩታና አብርሽን መቼም እንዳይለያዩ በ audience ኦቻቸው ፊትም እንዲሁም ደግሞ በፈጣሪም ፊት ቃል ገብተዋል። ቃል አስገብቷቸዋል። ምንም ቢፈጠር ምንም መቼም ቢሆን ላይለያዩ፣ መለየት የሚባልን ነገር አጥፍተው እርስ በርሳቸው ተመካክረው በሚመጣው ችግር በሙሉ አብረው ችግራቸውን ፈተው እንዲኖሩ ቃል አስገብቷቸዋል ማለት ነው። እውነት በጣም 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 ደስ የሚልና ልዩ የሆነ ፕሮግራም ነው ያሳለፉት ማለት ነው። ረሙ ትለያለህ፣ በጣም መልካም ሰው ነህ። እንዲሁም ደግሞ ባለፈ አንገት ላይ ያለውን አውጣ፣ ሙስሊም ሀብል አያደርግም እየተባለ ብዙ commentator ኦች ነበሩ። እሱንም አክብረህን ስለ አወጣና በ normal ስለመጣ በቅድሚያ እናመሰግናለን። ቃሉን የሚያከብር ሰው የትም ቦታ ቢሆን ያው ይከበራል ማለት ነው። በጣም ደስ ይላል ማለት ነው። በጣም ነው ደስ የሚለው እንግዲህ እንዲሁም ደግሞ እንኳን ለ100,000 subscribe አደረሰህ ብያለሁኝ። እንኳን ደስ አለህ። መልካም ነገር ሰርተህ የምታልፍበት፣ ለተቸገሩም እረድተህ ጥሩ ነገር የምትሰራበት ያድርግህ እላለሁኝ ወንድሜ። በጣም ደስ የሚል ፕሮግራም እና ግብዣ ነው ያደረግከው። በቃልህ መሰረት እንግዲህ ባለፈ ያው ቃል ገብቶ ነበረ፣ ሶስት ማነው 100,000 subscribe ከገባህ እራት ጋብዛለህ በማለት ጋብዛለሁ ብሎ ቃል ገብቶ ነበረ። እንግዲህ የአብርሽ ቤተሰቦችም አብርሽን አላሳፈሩም። ደስ በሚል ሁኔታ ነው ዛሬ እንግዲህ ያሳለፉት ቪዲዮዋቸውን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሆንልን እላለሁ። ዛሬ እንግዲህ ረሙና ሩታ አብርሽ እንዲሁም ደግሞ እነ ጆሲ ምን አጋጠማቸው መቅዲ ሆነው ማለት ነው አብረን የምናየው ይሆናል። በመጀመሪያ ቻናሉ አዲስ የሆናችሁ subscribe እያደረጋችሁ አሳድጉኝ ውድ ሀገሬ ልጆች፣ እንዲሁም ነባሮቹም like፣ share እያደረጋችሁ ለምታበረታቱ በሙሉ እጅግ አድርጌ ከልብ አመሰግናለሁ ማለት ነው። ዛሬ እንግዲህ ለየት ያለ ነው። በነሩታ ማነው ረሙ ቃሉን አክብሮ ቃል በገባበት መሰረት በሰዓቱ ሄዶ ከች ብሎ ደስ የሚል ግብዣ እንዲሁም ልዩ ቦታ የሆነ በጣም የሚያምርና ደስ የሚል ቦታ ሂደው ግብዣውን ቃሉን አክብሮ ቃሉን በተግባር አሳይቷል ማለት ነው። በጣም ደስ ይላል። እንዲሁም ደግሞ የደስታቸው ምንጭ ሆኗል ማለት ነው። ከዚህ ነገር ብዙ የተማርነው ነገር እንዲሁም ደግሞ በእይታ ስተዋቸው ይበልጥ በአካል ብታዋቸው በጣም ትገረማላችሁ። የዋህ ሰዎች ናቸው እያለ ነበረ ስለነሱ እና በጣም ደስ የሚልና ጥሩ ነው እላለሁኝ። እንግዲህ በጣም ዘና ያደርጋል፣ ፈታ ያደርጋል። እንዲሁም ደግሞ አብርሽ ለኦደንሶቹ አክብረውኝ እዚህ ደረጃ አድርሰውልኛል፣ ለምኛቸው አሳፍረውኝ አያውቁም በማለት እያለቀሰ ነበረ። እንግዲህ የአብርሽ audience ኦች ተመስግናችኋል፣ ተለቅሶላችኋል ማለት ነው። የመዳም ቅመሞች ለዚህ ጎበዞች ናቸው። ማንኛውንም ትልቁን ሚና የምትጫወቱት እናንተ ናችሁ ማለት ነው እና በሶስት በአራት ስልክ እየቀያየሩ subscribe አድርገው አብርሽ እራት እንዲጋበዝ እንዲሁም ደግሞ ረሙ ቃሉን እንዲተገብር አድርገዋል ማለት ነው። ሲቀጥል እንግዲህ ምንም ቢመጣ ምንም እኛ ወደ ኋላ አንልም፣ አብረን እስከ ዘላለም እንጓዛለን እንዲሉም በ audience ኦቹ ፊትም እንዲሁም ደግሞ በፈጣሪም ፊት ቃል ግቡልኝ መቼም ላትለያዩ በማለት ቃል አስገብቷቸዋል ማለት ነው። እንደው ግን አሳፈርካቸው ረሙ ማለት ነው። ተንኮለኛ ነህ ተንኮለኛ ተንኮለኛ፣ በጣም አሳፈርካቸው ማለት ነው። የአብርሽ ላብ ግልብጥ እስከሚል ድረስ ማለት ነው። እንዴ እንደዛ እያልክ እንደዛ ተገላለጹ፣ ፍቅራችሁን ቃል ግቡ እያልክ ምን ነበር የምትጠብቀው ማለት ነው? እውነት ምን ነበር የምትጠብቀው? በጣም ነው የሳኩትኝና እንግዲህ እዛ አስቀምጠው እነሱ ግን ማለት ነው ፊታቸው ሰው እንዳለ ማስታወስ እንኳ እስከሚያቅታቸው ደረጃ መድረስ የለባቸውም። ለማንኛውም አሸማቀካቸው ማለት ነው። ሲቀጥል ደግሞ እንግዲህ ሰርጋቸውም ከ4 ወር በኋላ እንደሆነ እየተናገሩ ነበረ ማለት ነው። እንደሚጋቡም ያው እንግዲህ ተናግረዋል። ሰርጉንም እንግዲህ ይታያል ማለት ነው። ምን ይላል ያገሬ ሰው መሰላችሁ? ቂጣ ከሆነ ይጎላል፣ ልጅም ከሆነ ይገፋል ይባላል እና እውነትም ከሆነ ያው ይታያል ማለት ነው። እንግዲህ ቀጠሮ ከበዛበት እንዲሁም ከተዋወቁ ደግሞ 8 ወር እንደሆናቸው ማለት ነው። ወደ ፍቅርም ከአመት ከተዋወቁ አመት ሆናቸው በፍቅር ከኖሩ ደግሞ 8 ወራቸው ማለት ነው እና ደስ የሚል አገላለጽ ነበረ የገለጹት። እነሱም ያው እንግዲህ ቃል ተገባብተዋል ማለት ነው። በጣም ደስ ይላል። በጣም ደስ የሚል ነው የዛሬው ቪዲዮ። እንግዲህ አንተም መልካም ነገር ሰርተህ ለተቸገሩ ለተለያዩ ምደርስ ያደርግህ ረሙ። በጣም መልካም ሰው ነህ፣ ቃልህን አክባሪ ነህ፣ በጣም ጥሩ ሰው ነህ ማለት ነው። አክብረህን አንገትህም ላይ ያለውን አውጣ ተብለህ አውጥተህ ስለጣልክና በ normal ስለመጣህ እጅግ አድርገን ከልብ እናመሰግናለን። ጥሩ ነገር የምትሰራበት አላህ ያድርግህ እና ይሄ ሁሉ ያው እንግዲህ መተሳሰብን መረዳዳትን የሚያመለክት ነው ማለት ነው። ጠንክሩ። በሌላ ቪዲዮ ደግሞ ጠብቃችኋለን። ቀጣዩ ደግሞ ጆሲና እነ መቅዲ ጋ ይሆናል ማለት ነው። ፈኪና መቅዲ ደግሞ ጆሲን prank አድርገውታል። በመጨረሻ የሚያሳዝነው ነገር መቅዲን ብርጭቆ ቆረጣት ማለት ነው። እውነት የሷ ነገር ስለቆረጠው የሆነ የኔ ሰውነት ስቅቅ ያለ ማለት ነው። እና እንግዲህ prank እስከዛሬ የሚያደርጋቸው እሱ ነበረ። ባለፈው ራሱ አናዷቸው ነበር። በተለይ መቅድን ይህን ልብስ ለብሰሽ እኛ ጋር አትሄጅም፣ ራት አትጋብዥም እያለ ነበረ ማለት ነው። ነገር ግን ያው በጣም አናዳትም ነበረ። ትዕግስቷን ወድጀዋለሁ የመቅድንም የፈኪንም ማለት ነው። ፈኪ በጣም ደስ የሚል prank ነው ያደረጋችሁት ማለት ነው። እጁን እስከሚሰጥ ድረስ ማለት ነው፣ እስከሚናደድ ጃኬቱን አውልቆ እስከሚጥል ድረስ ነው ያደረሳችሁት። በጣም ደስ ይላል ማለት ነው። ግን መጨረሻው ላይ አንዳንድ ጊዜ ክፉ ስራ ማለት ነው መልሶ ያው ለራሱ ነውና ክፉ ስራ ከባድ ነውና እንግዲህ ዛሬ መቅዲ prank ባደረጉት መቅድና ፈኪ ማለት ነው። ነገር ግን እሷ ጋር ሲጨቃጨቁም በብርጭቆን ወርውራ ስለሰበረችው መጨረሻ ላይ prank ነው ሲሉት ሲመለሱ ከበሩ ጋር ሲመለሱ ወደ ውስጥ ሲገቡ መቅድን እግሯን ቆርጧታል ማለት ነው። እንግዲህ የውሻ ቁስል ያድርግላችሁ። በጣም ደስ ትላላችሁ። እንኳንም prank አደረጋችሁት። ጀግኖች ናችሁ፣ ጎበዞች ናችሁ ማለት ነው። እና እዚህ ጋር ያው እንግዲህ ከነሱ የተማርኩት መቅዲን መልካም ሰው እንደሆነች ፈኪም በጣም ጥሩ ልጅ እንደሆነች እየመሰከረ ነበረ ማለት ነው። እና ደግሞ አንድነታቸው አብሮ መገናኘታቸው በጣም ደስ ይላል ማለት ነው። መቅድዬ የኔ ቆንጆ እንግዲህ ቁስሉንም የውሻ ቁስል ያደርግልሽ ማለት ነው። በቃ እግሯን ስለተቆረጠች በጣም ተሰምቶታል ጆሲ ማለት ነው። በጣም ደስ ትላላችሁ። ደስ የምትሉ ልጆች ናቸው ሁላችሁም ማለት ነው። የፈኪ ቤት ደግሞ ማሻላ ማናት የፈኪ ቤት ደግሞ ማሻላ ተባረካላ። በጣም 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 ያምራል። ልዩ የሆነ ነው። መስተንግዶዋም ሁሉም ነገር ቡናዋም ሁሉም በጣም ደስ በሚል ሁኔታ ነበረ የቆዩት ማለት ነው። እውነት ለመናገር ማነው ግን ጆሲን መቅድን እንዲሁም ፈኪ አሁን በቅርቡ ነው የተቀላቀለቻቸው የሚወዳቸው እኔ ወዳቸዋለሁ። እውነት ለመናገር አደባቸው በጣም ደስ የሚል አለ አይደለ? እርጋታ ያለበት እርጋታ የተሞላበት ነው ሴቶቹ ማለት ነው። ጆሲ ግን ቶሎ ትናደዳለህ መሰለኝ፣ በጣም ተናዳጅ ሰው ነህና ለራስህ prank ስታደርግ ከርመህ አሁን እነሱ ሲያደርጉህ ያውም አላደረጉም ራሳቸውን እግሯን ተቆረጠች እንጂ ማለት ነው። እነሱ prank ሲያደርጉ በእነሱ ላይ አናደደ፣ አነጫነጫ፣ አበሳጨ ማለት ነው። ቻለው አባቴ ግድ ነው። ብድር በምድር ይባላል። ብድርን የማይከፍል ልጅ አይወለድ ይባላል እና ስለዚህ ለማንኛውም ደስ የሚል ቆይታ ነበረ ማለት ነው። የዛሬው እንግዲህ ጥንዶች በዚህ መልኩ ብቅ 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 እያሉ ነው ሰሞኑን፣ በጣም ደስ የሚል ነው ማለት ነው። ብቅ ብቅ እያላችሁ እንግዲህ አስተማሪ የሆኑ ነገሮችን ብታስተላልፉ የነረሙን በጣም ደስ ይላል። ረሙ ያደረገው አንድ ሰው በቃሉ መሰረት ቃሉን አክብሮ ከቃልም በላይ እዛ ሄዶ ተግባር ያደረገው ነገር ሁለት ሰዎች እንዳይለያዩ እንድተሳሰሩ ምንም ቢመጣ ምንም ፍቅር እስከ መቃብር ድረስ አብረው እንዲኖሩ እየገለጹ እንዲገልጹም እያደረገና ቃል እያስገባቸው ነበረ ማለት ነው። የነ መቅድም በጣም ደስ የሚል መቅድዬ ፈጣሪ ያሽርሽ እንግዲህ ብትቆረጭም ማለት ነው። እና በዚህ መልኩ አልፏል ማለት ነው። ለቪዲዮዬ አዲስ የሆናችሁ ለቻናሉ subscribe እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች፣ እኔም የስደት እህታችሁ ነኝ። ከቪዲዮ ጋር መልካም ቆይታ ላለው። ሰላም አሌይኩም ወራህመቱላሂ።